ሰላም ሰላም ውድ የሀዊ ቻናል ተከታታዮች፣ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ እያለን ዛሬ አንድ trick ይዘን መጥተናል። ብዙ ተማሪዎች ጠቃሚ የሆነ trick ነው ማለት ነው። ይህንን trick ከጃፓን ተማሪዎች ነው ዛሬ የኮረጅነው። ምሳሌ በዓለም ዙሪያ ያሉትን ተማሪዎች የአጠናን style ቃኘት ቃኘት ለማድረግ በመሞከር ጃፓን ላይ ስንደርስ አንድ አሪፍ ነገር አግኝተናል። ይሄ ነገር ለእኛ ለኢትዮጵያ ተማሪዎች ደግሞ በተለይ በጣም ጠቃሚ ስለሆነ ከጃፓኖች ዛሬ ኮርጀን ወደ እናንተ እናመጣለን ማለት ነው። ይህ ከጃፓኖች ተማሪዎች የኮረጅነው ምንድን ነው ስትሉ የጃፓን ተማሪዎች የሚያደርጉት ውጤታማ ያደረጋቸው የአጠናን style ወይም ደግሞ ዘዴ ያላቸው ማለት ነው። So አሁን ላይ ብዙ ተማሪዎች እንደሚታወቀው እረፍት ላይ ናችሁ። ስለዚህ ይህንን trick ብትለማመዱት ከጥቂት ቀናት በኋላ ልክ ወደ ትምህርት ስትመለሱ በእርግጠኝነት ትጠቀሙበታላችሁ ማለት ነው። ስለዚህ ይህ trick ምንድን ነው? ጃፓን ተማሪዎችስ የሚያደርጉት ምንድን ነው? ለእኛስ ምን ያስተምራል የሚለውን እስከ መጨረሻ ይህንን ቻናል ከተከታተላችሁ የምታገኙት ቪዲዮ ይሆናል ማለት ነው። ስለዚህ አሁንም ለቻናላችን አዲስ የሆናችሁ ቻናላችን subscribe፣ ቪዲዮአችንን like በማድረግ ይጀምሩ እንላለን ማለት ነው። ብዙ ጊዜ እናነባለን፣ ቪዲዮዎችን እንከታተላለን፣ tutor እንወስዳለን። ነገር ግን ፈተና ላይ ስንመጣ ሁሉም ነገር ወደኋላ ይመለሳል። ይሄ ለምንድን ነው የሆነው? ይህ የምንረሳው ለምንድን ነው? ለምንድን ነው አእምሯችን መያዝ ያልቻለው የሚለውን የምናይበት ቪዲዮ ነው ማለት ነው። እንግዲህ ብዙ ነገሮችን እናነባለን፣ እንደሚለመደው class እንገባለን፣ tutor አለ፣ መጽሐፎችን እናነባለን። ነገር ግን የመርሳት ችግር አለብን ማለት ነው ብዙዎቻችን። ለዚህም ነው ብዙ ፈተና ላይ የምንወድቀው ወይም ደግሞ ውጤታማ ማንሆነው አንዱ ስለምንረሳ ነው ማለት ነው። So እንዳንረሳ ማድረግ ይቻላል ወይ የሚለውን ነገር ነው እንግዲህ ሳይ ብዙ ነገሮችን ሳገላብጥ ጃፓን ተማሪዎች ላይ አሪፍ trick ያገኘሁት ማለት ነው። So ያንን trick ለእኛ ተማሪዎችም share ብናደርገው ይጠቀሙበታል ብለን ስላሰብን ነው። በጣም ቀላል የሆኑ ሶስት trick ኦች ብቻ በመጠቀም የጥናት style ኣችንን ማሻሻል እንችላለን ማለት ነው። ነገር ግን ያንን ሶስት trick የራሳችን ለማድረግ ቀላል አይደለም ማለት ነው። ስለዚህ በደንብ habit build ማድረግ አለብን። Habit build ለማድረግ ደግሞ አሁን ጥሩ ጊዜ አለን። ክረምት ነው፣ እረፍት ላይ ነው ያለነው። ቢያንስ አንድ ወር ይኖረናል ከዚህ በኋላ ወደ ትምህርት ለመመለስ። ስለዚህ በዚህ በአንድ ወር ውስጥ ምን አይነት trick ኦች እንድንለማመድ በኋላ እንጠቀምበታለን የሚለውን እነዚህ ሶስት trick ኦች ከጃፓን ተማሪዎች አምጥተን እንማማራለን ማለት ነው። So እንግዲህ የጃፓን ተማሪዎች ብዙ ነገር አይረሱም ወይም ደግሞ ውጤታማ ናቸው፣ ፈተና ላይ ከሌሎቹ በተሻለ የመመለስ አቅም አላቸው ስንል ለየት ያሉ ፍጡሮች ናቸው ወይም ደግሞ ከሌላው ሰው የተለየ ጭንቅላት አላቸው እያልን ሳይሆን ጭንቅላታቸውን train ያደረጉበት፣ mental ኣቸውን ያሰለጠኑበት ሶስት ጥሩ መንገዶች አሉ ማለት ነው። እነኛ መንገዶች ለመሰልጠን ቀላል አይደለም። ነገር ግን አንዴ እንደምንም ብለን ሰልጥነን ለምደን አይምሯችን ውስጥ habit ካደረግናቸው በእርግጠኝነት ጠቃሚ habit ኦች ናቸው ማለት ነው። እንግዲህ የመጀመሪያው habit እንዳንረሳ ወይም ደግሞ mind ኣችን በትክክል የሚፈለገውን ነገር ይዞ ለሚፈለገው ነገር እንድናውል የሚያደርገን active recall የምንለው ነው። Active recall እንዴት አድርገን ነው ልናዳብር የምንችለው ወይም ደግሞ እንዴት ነው ልንለማመድ የምንችለው ስንል እንግዲህ አእምሯችንን በመፈተን ነው ማለት ነው። አእምሮ ፈተና ይፈልጋል። የተፈተነበትን መቼም አይረሳም። በ normal ኡም እኮ አንድ ነገር ከገጠመን ወይም ደግሞ ካደማን ወይም ካቆሰለን በኋላ መቼም አንረሳውም። ስለዚህ ልክ እንደዛው ጭንቅላታችንም የተፈተነበትን ነገር አይረሳም ማለት ነው። ስለዚህ active recall ስንል ምን ማለታችን ነው? ተገዶ ያንን ነገር እንዲይዝና እንዲያስታውስ ማድረግ ማለት ነው። ይሄ ምን በማድረግ ነው develop ልናደርግ የምንችለው ከተባለ ሁሉ ጊዜ ራስን በመፈተን ወይም ደግሞ test በማዘጋጀት ማለት ነው። የሆነ ነገር እናነባለን፣ ከዛ በኋላ ራሳችንን እንፈትናለን። መልሱን ሳናይ ራሳችንን እርማት ለመስጠት እንሞክራለን። እንሳሳታለን፣ ምንም ጥርጥር የለውም። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ 10 ጊዜም ልንሳሳት እንችላለን። It's normal፣ ያጋጥማል ማለት ነው። ነገር ግን ከ10 ጊዜ ስህተት በኋላ አንዴ ውስጣችን ከገባ በፍጹም የሚረሳ ነገር አይሆንም ማለት ነው። ስለዚህ ራሳችንን የሆነ ነገር ካነበብን በኋላ መጽሐፋችንን ዘግተን እንፈትናለን ማለት ነው። ፈተና እናዘጋጅለታለን። ምን ያህል ይመልሳል አይመልስም የሚለውን ራሳችን እርማት እንሰጣለን ማለት ነው ለጭንቅላታችን። ስለዚህ mental gym የምንለው ነው ማለት ነው። ልክ ለሰውነታችን ለጡንቻችን ስፖርት እንደምናሰራው ሁሉ ጭንቅላታችንንም ጂም እናስገባዋለን ማለት ነው። ይህ የ mental gym የምንለው አንዱ እንግዲህ active recall፣ test፣ መፈተን፣ ደጋግሞ መፈተን ማለት ነው። So በዛ አንደኛው የመጀመሪያው የጃፓን ተማሪዎች ስኬታማ የሆኑት በዚህ ነው ማለት ነው። ይህንን active recall የምንለውን ለመለማመድ ቀላል ነው ወይ? ቀላል አይደለም። ነገር ግን በደንብ በተደጋጋሚ habit ኣችንን build ለማድረግ የምንሞክር ከሆነ በመጨረሻ ላይ ውጤታማ እንደምንሆን ምንም ጥርጥር የለኝም። የመጀመሪያው ይሄኛው ነው ማለት ነው።
So ሁለተኛው ደግሞ spaced repetition ነው። Spaced repetition ማለት በጊዜ ገደብ መካከል አንድ ነገር መደጋገም ማለት ነው። ለምሳሌ ዛሬ አነበብን፣ ከ3 ቀን በኋላ ደግመን እናነባለን። ከ7 ቀን በኋላ ደግመን እናነባለን። ከ14 ቀን በኋላ ደግመን እናነባለን ማለት ነው። ይሄ ማለት ደጋግመን repeat ያደረግነውን አይምሯችን አይረሳም ማለት ነው። እንግዲህ repetition ማንኛውንም ነገር master ስለማድረግ ወይም ደግሞ ለመያዝ የተፈተነና አንደኛው መፍትሄ ነው ማለት። ስለዚህ አንድ ሰው አንድን ነገር ሙሉ በሙሉ ይይዛል ወይም ደግሞ ያስታውሳል ስንል እሱ ማሽን ሆኖ ወይም ደግሞ አይምሮ ውስጥ ተጽፎለት ሳይሆን ወይም ደግሞ ከሌሎች ሰዎች የተለየ ነገር ስላለው ሳይሆን ያንን ነገር ደጋግሞ የራሱ አድርጎታል ማለት ነው። ስለዚህ በሚገባን መልኩ ደጋግመን የራሳችን ማድረግ ነው። ለምሳሌ ዛሬ ካነበብን በኋላ በሶስተኛው ቀን spaced repetition ስንል እንግዲህ 1፣ 3፣ 7፣ 14 እያልን ይሄዳል ማለት። ስለዚህ በዚህ spaced repetition ወይም ደግሞ spaced ቀኖች በ gap ባላቸው repetition ውስጥ ያንን ነገር ደጋግመን ስናነብ አይምሮአችን የተወሰነውን የረሳውን እንደገና ደግሞ ያስታውሳል። ስለዚህ በሰባተኛው ቀን ደግሞ በ14ኛው ስትሰጡት more የረሳውን እያስታወሰ እያስታወሰ ሙሉ በሙሉ ያንን ነገር በምትፈልጉት መልኩ መዝግቦ ይይዝላችኋል ማለት ነው። Be careful፣ አይምሮአችን ጠባብ አይደለም። ሁሉ ጊዜ እንደምንለው አይምሮአችን የማይዘው ወይም ደግሞ አንድ ነገር ሰተነው የማይዘው ስለጠበበ ወይም ደግሞ ስለሞላ አይደለም ብለናል። አይምሮአችን በጣም የማይሞላ ትልቅ በፈጣሪ የተሰጠን ጸጋ ነው ማለት ነው። ስለዚህ አይምሮአችንን ማሰልጠን ብቻ ነው የሚጠበቅብን። አንዳንዴ እኔ አልችልም፣ እኔ አልይዝም በቃ ብለን ቶሎ ስልቹ እንሆናለን። ይሄ አይምሮአችን ደክመን እኛ ሰነፎች ስለሆነ ሳይሆን overwhelm ስልቹ ስለሆን consistency በሆነ ወይም ደግሞ ዘላቂነት ባለው አይምሮአችንን ለማሰልጠን ወይም ደግሞ ለማስተማር ዝግጁ ስላልሆነ ነው ማለት። ስለዚህ ይሄ spaced repetition የምንለው በጣም ወሳኝ ነው ማለት ነው። ስለዚህ ቪዲዮም ሊሆን ይችላል፣ መጽሐፍም ሊሆን ይችላል፣ ወይም ደግሞ ብቻ ለእኛ ለትምህርታችን የሚያግዘንን ነገር አንዴ ካየን በኋላ በአንዴ ለምን አልያዝንም ብለን ራሳችንን መውቀስ፣ ራሳችንን እንደ ሰነፍ ማድረግ፣ በቃ እኔ አልረባም፣ እኔ የማልጠቅም ሰው ነኝ ማለት ሳይሆን spaced repetition አድርገን ራሳችንን መፈተን ከቻለን በእርግጠኝነት የማንይዝበት ምክንያት አይኖርም ማለት ነው። እና የሶስተኛው እንግዲህ teach what you learn ነው። እንግዲህ የተማርከውን አስተምር ነው። የተማርከውን አስተምር ስንል ምን ማለታችን ነው? አንድ ነገር እናነባለን፣ ራሳችንን እንፈትናለን፣ ብዙ ነገር አድርገን ለፈተና እየተዘጋጀን ያለ ነው። ታዲያ ልክ ያንን ነገር ለሌሎች ሰዎች explain ስናደርገው ለግዑዝ ሊሆን ይችላል ወይ ብቻችንን በር ዘግተን ብቻ ለሆነ ግዑዝ ነገር ሊሆን ይችላል፣ ለአሻንጉሊት ለምን አይሆንም፣ ማስተማር መለማመድ አለብን። ልክ እያስተማርን ስንሄድ አይምሯችን ለሰዎች ለመስጠት ዝግጁ በሚሆነው ሁኔታ ራሱን ያዘጋጃል ማለት ነው። ምክንያቱም አንድ ሰው የሆነን ነገር ለሆነ ሰው ሲናገር ሰነፍ መባል አይፈልግም፣ ወይም ደግሞ ቁንጥል መረጃ መስጠት አይፈልግም። ሙሉ የሆኑ መረጃ መስጠት ይፈልጋል። መርበትበት አይፈልግም። ሰው ፊት አውቋል መባልን ይፈልጋል። So ያ ስለሆነ አይምሯችን ልክ የሰጠነውን ነው የሚቀበለው እና ልክ እኛ በዛ way ስናዘጋጀው ምን እያደረገ ይሄዳል ማለት ነው። በደንብ ነገሮችን analyze እያደረገ እየያዘ በሚገባው ቋንቋ እየተረዳ እየመዘገበ ይሄዳል ማለት ነው። ስለዚህ ለጓደኞቻችን ሊሆን ይችላል፣ ለልጆቻችን ሊሆን ይችላል፣ ቤት ውስጥ ላሉ ለሆኑ ግዑዝ ነገር ሊሆን ይችላል፣ በራችንን ዘግተን ሊሆን ይችላል። በደንብ ለሰዎች explain ማድረግ ማስተማር፣ ይህንን የተረዳነውን analyze እንድናደርግ አይምሯችን በደንብ እንዲመዘግብ ያግዘናል ማለት ነው። ስለዚህ እነኚህ ሶስት trick ኦች ብቻ በማድረግ የጃፓን ተማሪዎች ከሌሎች ተማሪዎች የሚለዩበት ውጤት ያመጣሉ ማለት ነው በማንኛውም ነገር። ስለዚህ ጥናቶችም እንደሚያሳዩት እነኚህ ሶስት trick ኦች ጃፓንን እንደለወጡ ያሳያል ማለት። ስለዚህ ጃፓን ተማሪዎች እነኚህ ሶስት trick ኦች ተጠቅመው ራሳቸውን በፈተና ላይ successful ካደረጉ why not እኛስ ታዲያ እኛስ ማድረግ አንችልም ወይ? ይቻላል። አሁን ክረምት ነው እንዳልኳችሁ ጊዜ ያለን። ስለዚህ habit build ማድረግ ቀላል አይደለም። የሆነ habit build ስናደርግ የሆኑ ነገሮች resist ያደርጋሉ። እኛ ወደፊት ስንሄድ ወደኋላ የሚጎትተን resistance ይኖራል። ያንን resistance ደግሞ የምናሸንፍበት ጊዜ ያለን at least ብዙ ጊዜ ጊዜ ስለማይኖረን ነገሮችን በጥድፊያ እናደርጋለን። አሁን ግን ጊዜ ስላለን ይችን የቀረችንን አንድ ወር ተጠቅመን አንድን habit፣ አንድን paradigm ከአይምሮአችን shift ለማድረግ 21 ቀን በቂ ነው ነው የሚባለው። ስለዚህ የ21 ቀን paradigm shift ወስደን በ21 ቀን ውስጥ habit build ማድረግ እንችላለን። የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች፣ የ elementary ተማሪዎች፣ በተለያየ ምክንያት ፈተና ለመፈተን ብዙ ነገር የምታነቡ ተማሪዎች፣ ነገር ግን ብዙ ነገር እናነባለን፣ አእምሯችን ውስጥ አይቀመጥም። አንዱን እንይዛለን፣ አንዱን እንጥላለን። ስለዚህ ብቁ ሳንሆን በ tension ወደ ፈተና እንገባለን፣ መጨረሻችን አያምርም፣ እንወድቃለን። ያ እንዲሆን ያደረገን እነኚህ ሶስቱን trick ኦች በመጠቀም ትክክለኛ የሚፈልገው መረጃ አእምሯችን ሰድረን ስላልያዝን ነው ማለት ነው። ስለዚህ ሰዎች አእምሯቸው ውስጥ የሚፈልጉትን መረጃ ሰድረው ከያዙ confidence ይኖራቸዋል። ምንም አይነት መርበትበት አይኖርም። በየትኛውም አጋጣሚ የሚመጣን ፈተናን overcome ያደርጋሉ፣ cope up አድርገው ያልፋሉ ማለት ነው። ስለዚህ ያንን ለማድረግ ደግሞ ጊዜው አሁን ነው ማለት ነው። Habit build ማድረግ ትችላላችሁ። ክረምቱን ተጠቀሙ። Exit exam አለባችሁ ዩኒቨርሲቲ ተማሪዎች ራሳቸውን ለመፈተን አሁን ጊዜ ያላችሁ። ስለዚህ የሆነ ነገር እያነበባችሁ ራሳችሁን በእነዚህ በሶስቱ trick መፈተን ትችላላችሁ። ስለዚህ ሶስቱን trick ኦች ለማስታወስ አንድ ተማሪ ውጤታማ ለመሆን ወሳኝ የሚባሉት የጃፓን ተማሪዎች ላይ ተሰርቶ ወይም ደግሞ ተጠቅሞ ውጤታማ ያደረጋቸው ሶስት ነገሮች፣ የመጀመሪያው active recall የምንለው ነው። እንግዲህ active recall እንዴት ይመጣል? እንደተማማርነው ወደኋላ በመሄድ በደንብ በማየት ራሳችሁን አይምሯችሁን በመፈተን ማምጣት ትችላላችሁ። ሁለተኛው spaced repetition የምንለው ነው። እንግዲህ spaced repetition ከ1 ወደ 3፣ ከ3 ወደ 7፣ ከ7 ወደ 14። ስለዚህ በእነኚህ ቀን gap ውስጥ አይምሯችንን በመፈተን እና ምን ያህል ያስታውሳል የሚለውን በማየት በመደጋገም ማወቅ ይቻላል። ሶስተኛው ደግሞ teach what you learn ነው። የተማርከውን ለሌሎች ለማስተማር ሞክር የሚለውን ማለት ነው። እነዚህ ሶስቱን trick ኦች በመለማመድ ትምህርታችሁ ላይ ውጤታማ እንደምትሆኑ ወይም ደግሞ at least እንደሚያግዛችሁ ምንም ጥርጥር የለኝም። ስለዚህ በሌላ ጠቃሚ ቪዲዮ እስከምንገናኝ ቪዲዮአችንን like፣ ቻናላችንን subscribe እንዲሁም ቪዲዮአችንን share በማድረግ ቤተሰብ እንዲሆኑ በአክብሮት እንጋብዛለን። ሰላም።